ጦርነቱ ዓለም አቀፋዊ ሆኗል ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ለሚደርስብን ማንኛውም አይነት ጥቃት ምላሽ አለን ያሉት ፑቲን ምላሻችንን ከናቁት ትልቅ ስህተት ሰርተዋል ብለዋል። ይህ Daily News ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስትቆዩ የሩሲያ ዩክሬን አሜሪካ ጉዳይ በስፋት አስቃኛችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ከመረጃዎቹ ጋር አቤል አበበ ነኝ። አብራችሁን ቆዩ። ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተባለ። በዩክሬን ሰማይ ላይ የዘነበው እሳት ምዕራባውያንን አርዷል። ቭላዲሚር ፑቲን ዩክሬንን ድጋሜ እድል ሰጥቻታለሁ ይላሉ። ዩክሬን የኔቶ አባል ሀገር የመሆን ፍላጎት የተጀመረው አለመግባባት ወደ ጦርነት ካመራ ዓመታትን ተቆጥሯል። በአሜሪካ ፈቃድ ሰጪነት ዩክሬን በተኮሰችው የረጅም ርቀት ሚሳኤል ጦርነቱ ዓለም አቀፋዊ ገጽ ሰጥቶታል። ሩሲያ በምላሹ የተኮሰችው ባሊስቲክ ሚሳኤል በሰዓት ከ12000 ኪሎ ሜትር በላይ ይጓዛል። እንደ ሩሲያ መከላከያ መግለጫ ከሆነ ወደ ዩክሬን የተተኮሰን ኦሬሽኒክ ሚሳኤል በዲኒፕሮ የሚገኘው የሚሳኤል ማከማቻና የጦር መሳሪያ መጋዘንን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒውክለር አረር መሸከም የሚችል ነው ብለዋል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህን ሚሳኤል በብዛት ሊኖራት እንደሚችል ገልጿል። የሩሲያ ምላሽ ተከትሎ የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 ደቂቃ እንዲሁም ፖላንድ ለመድረስ 8 ደቂቃ ብቻ በቂ መሆኑ አርቲ ዘግቧል። ከዚህ በተጨማሪ በ40 ደቂቃ ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችል በዘገባው ላይ ተጠቅሷል። ሩሲያ እንዳለችው ዩክሬን የምታደርገው ሰፋጣ እንድታቆምና ምዕራባውያኑን የሚያደርጉት የጦር ድጋፍ ካላቆሙ ጨዋታው የኒውክለር እንደሚሆን ፑቲን አስረግጠው ተናግረዋል። ጦርነት ላይ ያለችው ሩሲያ ከሰሜን ኮሪያ ጋር ያላት ወዳጅነት በማጠናከርም ላይ ትገኛለች። በትላንትናው ዕለት አንበሳና ድብ ለኪም ጆንግ ኡን የላኩት ቭላዲሚር ፑቲን አሁን ደግሞ በሚሊየን በርሜል የሚቆጠር ነዳጅ ለሰሜን ኮሪያ መስጠታቸው ተነግሯል። ሩሲያ ካለፈው መጋቢት ወር አንስቶ ለሰሜን ኮሪያ ከሚሊየን በርሜል በላይ ነዳጅ መስጠቷን የሳተላይት ምስል አሳይቷል። ነዳጁ የዋለው ፒዮንግያንግ ሞስኮ በዩክሬን ጦርነት እንድትጠቀምበት ለሰጠችው መሳሪያና ወታደር ክፍያ እንደሆነ የዩኬ የውጭ ጉዳይ ጸሐፊ ዴቪድ ላሚ ለቢቢሲ ገልጸዋል። ይህ የሩሲያና ሰሜን ኮሪያ ልውውጥ የተባበሩ መንግስታት ማዕቀብ የጣሰ ነው። የተባበሩ መንግስታት ድርጅት ሀገራት በውስን መጠን ካልሆነ በስተቀር ለሰሜን ኮሪያ ነዳጅ እንዳይሸጡ ማገዱ ይታወሳል። ማዕቀቡ ሰሜን ኮሪያ ምጣኔ ሀብቷን እንዳይነቃቃና ኒውክለር እንዳታበለጽግ በሚል ነበር የተጣለው። ሰሜን ኮሪያ በዓለም ገበያ ነዳጅ መግዛት የማይፈቀድላት ብቸኛዋ ሀገር ናት። ተመድ በዓመት 500 ሺህ በርሜል የተጣራ ፔትሮሊየም ብቻ አገሪቷ እንድትጠቀም ይፈቅዳል። ይህ ከሚፈለገው በታች ነው። ሰሜን ኮሪያ ወደ ሩሲያ በሺዎች የሚቆጠሩ ወታደሮች መላካቸው ከተገለጸ በኋላ የነዳጅ ዝውውሩ ቀጥሏል። ሁለቱ ሀገራት ነዳጅ በሚሳኤል ከዚያም ነዳጅ በወታደር እየተለዋወጡ ነው ተብሏል። አብዛኞቹ ሰሜን ኮሪያውያን አገር በቀል ከሰል ይጠቀማሉ። ነዳጅ ለአገሪቱ እጅግ አስፈላጊ ሲሆን ሚሳኤል መተኮሻ በአገሪቱ ለማዘዋወር፣ ፋብሪካዎችን ለማንቀሳቀስ እንዲሁም ለፒዮንግያንግ ባለሀብቶች ማጓጓዣ ይውላል። ሰሜን ኮሪያ ከሚያስፈልጋት 9 ሚሊዮን በርሜል ውስጥ ከሩሲያ የተሰጣት 500 ሺህ በርሜል ነው። ፕሬዚዳንት ቭላዲሚር ፑቲን አሜሪካና ብሪታንያ ዩክሬን የረጅም ርቀት መሳሪያዎቻቸውን ተጠቅማ ሩሲያ እንድታጠቃ መፍቀዳቸው ተከትሎ ጦርነቱ ወደ ዓለም አቀፍ ግጭት እየተሸጋገረ መምጣቱ ተናግረዋል። አክሎም ተጨማሪ የአጸፋ እርምጃዎችም ይከተላሉ ሲሉ ያስጠነቀቁት ፑቲን ሩሲያ ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቀዋል። ፑቲን በመግለጫው አሜሪካ በፈረንጆቹ 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግረዋል። አሜሪካ የዓለም ሀገራትን ወደ ዓለም አቀፍ ግጭት እየገፋች ነው ሲሉም ፕሬዚዳንት ፑቲን በንግግራቸው አሳስበዋል። ማንኛውም ጠብ ጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉም በምዕራባውያን ላይ ዝተዋል። የጦር ሜዳው ገጽ ቢቀየርም የሩሲያ ወታደሮች ወደ ዩክሬን ግዛቶች የሚያደርጉት ግስጋሴ አልተስተጓጎለም ብለዋል። የምንወስደው እርምጃን የሚጠራጠሩ ካሉ ተሳስተዋል፣ ለሚፈጸም ማንኛውም ጥቃት ሁል ጊዜ መልስ አለውም ሲሉ አስጠንቅቀዋል።
ይህ ዓለም አውዳሚውን የኒውክለር መሳሪያ መጠቀምን ይመለከታል። ሩሲያ የኒውክለር መሳሪያዎቿ መቼ መጠቀም እንዳለባት በግልጽ የሰፈረ ሕግ ድንበር አቋራጭ የሚሳኤል፣ የአየርና ድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎቿን መጠቀም እንደምትጀምር የሚፈቅድ ነው። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ።